በኢትዮጵያ የኢኮኖሚውን እድገትና ሽግግር እውን ለማድረግ በግብርናው ዘርፍ ከፍተኛ ድርሻ ከሚያበረክቱ ሰብሎች መካከል አንዱና ዋነኛው ነው ስንዴ። ከቅርብ ዓመታት ወዲህ በሀገሪቱ የስንዴ ምርት ዘርፍ ትልቅ ምርታ እያሳየና ምርታማነቱ እየጨመረ ነው። ለዚህም የአሜሪካው የውጭ ግብርና ቢሮ ሪፖርት ኢትዮጵያ በ2014-15 የምርት ዘመን 5.7 ሚሊዮን ቶን ስንዴ ታመርታለች ተብሎ እንደሚጠበቅ አመላክቷል። ይህም ካለፈው ዓመት የምርት ዘመን ጋር ሲነጻጸር በ3.26% ከፍ ያደርገዋል። በዚህ ረገድ ሀገሪቱ በ2015 ያላትን የስንዴ ፍላጎት በሀገር ውስጥ ምርት ለማሟላት ከፍተኛ ጥረት እያደረገች ሲሆን፣ በዋናነት የክላስተር አስተራረስን በመጠቀም ምርቱን ከፍ ለማድረግ እየተሰራ እንደሆነ የምስራቅ ሸዋ ዞን አርሶ አደሮች ያነሳሉ።
በአንድነት ተሰብስቦ ስንዴ እየዘራን ነው፣ በክላስተር ማለት ነው። ይሄ ምርት ሲሰበሰብ ለአጨዳም በሜካናይዝድ ለመሰብሰብ የሚመች መሆኑ በአንድነት በአንድ ቦታ ሆነን ነው እየዘራን ያለን። ከዚህ ያለኝ ሁለት ቀርጥ ነኝ። ከሁለት ቀርጥ እንግዲህ አንድ 30 ኩንታል አላጣም ብዬ አምናለሁ። ስንዴውን በደንብ አርሰን ከኛ አልፎ ለአፍሪካ እንድንሆን ነው የምናስበው ማለት ነው እኛ።
Walitti qabamuun keenyaaf kilaastera facaasaaf
ዛሬ እዚህ የተገኘነው በክላስተር ዘር ለመዝራት ነው። ከአንድ ሄክታር ከ40 እስከ 50 ኩንታል አገኛለሁ ብዬ አስቤያለሁ።
Hin arganne jenneeti yaannaa jirra.
ይህን የአርሶ አደሩን ጥረት እንደ ሀገር በተያዘው እቅድ ውስጥ አስተዋጽኦ እንዲኖሩ ለማድረግ በዞኑ የሚከርም መሬትን ወደ ልማት በማስገባትና ስንዴን በስፋት በክላስተር በማምረት ለገበያ ፍጆታ ለማዋል የሚቻልባቸው አማራጮች ላይ በትኩረት እየተሰራ ነው።
በስንዴ ላይ ትኩረት በማድረግ አምና ካቀድነው በእጥፍ አድርገን የስንዴ ክላስተር እያደራጀን ነው የምንገኘው። ዛሬም እንደሚታዩ በዚህ ወረዳ ውስጥ በዚህ ክላስተር ብቻ ወደ 300 ሄክታር አንድ ላይ ክላስተር አድርገን ነው እየሰራን ያለ ነው። እንደ ዞኑ ከ250 ሺህ ሄክታር በላይ በስንዴ ለመሸፈን ነው የምንሰራው። በመጀመሪያ ብቻ ወደ 7 ሚሊዮን ኩንታል ስንዴ ብቻ እናመርታለን ብለን ነው እየሰራን ያለ ነው።
በኢትዮጵያ ባለፉት 3 ዓመታት 1.3 ሚሊዮን አርሶ አደሮች በ30 ሺህ ሄክታር መሬት ላይ በክላስተር ተደራጅተዋል። ካለፈው ዓመት ጀምሮ ሀገሪቱ ከውጭ የስንዴ ምርት እንዳታስገባ ለመሆኑም ይህ የጥረቱ አንድ አካል ነው። በዚህ ሂደት ሀገሪቱ በስንዴ ራሷን የመቻል ፕሮግራሟን ለማሳካት በመኸርና በበልግ በአነስተኛ አርሶ አደሮችና በባለ ሀብቶች የሚኖረውን የስንዴ ምርት ከፍ በማድረግ እየተሰራ ነው።
በቀጣዩ ዓመት self sufficiency እናረጋግጣለን ብለን እናስባለን እና ከዚህ አንጻር በበጋው እስከ 40 ሚሊዮን ለማምረት በመስኖ አቅደናል። ለዛም መሬት የመለየት እነዚህ ስራዎች እየተሰሩ ናቸው ጎን ለጎን። ሌላው የባለ ሀብቶችን መሬት ማጠናከር ላይ ያው እስከ 300 ሺህ ሄክታር ይዘናል። በመኸሩ ደግሞ ከ60 ሚሊዮን በላይ ሚሊዮን ኩንታል በላይ ምርት እንጠብቃለን ብለን እናስባልና እያንዳንዳቸው ምርታማነታቸው የተለያየ ነው። ከነዚህ ላይ የምናገኘው ምርት አለ። የአርሶ አደሩ በቤቱ consume የሚያደርገው አለ፣ ለገበያ የሚቀርብ አለ እና እነዚህን ታሳቢ ባደረገ መንገድ አጠቃላይ በሀገሪቱ ላይ በ2016-17 ምርት ዘመን ላይ self sufficiency ወይም ደግሞ አገራዊ ፍላጎትን የውጭ የሚገባውን በማስቀረት አገራዊ አቅርቦትን ማለት ከውጭ ከሚገባው ይልቅ በሀገር አቅርቦትን በሀገር የማሳካት እቅድ ይዘን ነው የምንሰራው። ለዚህ ደግሞ የቀጣዩን በጋ እስከ 1 ሚሊዮን ሄክታር ለማልማት አቅደን ከ400 ሺህ ወደ 1 ሚሊዮን ለማሳደግም በእቅድ ደረጃ ጀምረናል።
ኢትዮጵያ በየዓመቱ ከ15 እስከ 20 ሚሊዮን ኩንታል ስንዴ ከውጭ ታስገባለች። በዚህ ረገድ የስንዴ ፍላጎት በሀገር ውስጥ ለማሟላትም ለእርሻ የሚሆን መሬት ጦም እንዳያድር ሌላኛው ከፍተኛ ትኩረት የተሰጠው ነው።
በበጋው ጊዜ ላይ በመስኖ የሚለሙ መሬቶች ማሳደግ አንዱ የለየነው ክፍተት ነው ማለት መሬትን ከመጠቀም አንጻር። ሁለተኛው በመኸር ላይና በበልግ ላይ ይሄ normally አሁን አርሶ አደሩ የሚያለማው መሬት ነው እየለማ ያለው። ይህንን ከመጠቀም አንጻር ጥሩ ነን ብለን እናስባለን። ምክንያቱም በደጋማው የሀገሪቱ ክፍሎች ላይ ማለትም የክረምትና የበልግ ዝናብ ተጠቃሚዎች ላይ ትርፍ መሬት አለ ተብሎ አይታሰብም። ነገር ግን በተለይ የቆላማ አካባቢዎችን መለየት አቅሞችን even የማይለማባቸው ጊዜዎች ለምሳሌ ወደ አፋር ብንሄድ በበጋው ጊዜ ላይ ምንም ነገር አይለማባትም በዛች ጊዜ ላይ። በዛች ጊዜ ደግሞ ቀዝቃዛ አየር ነው፣ ለስንዴ ምቹ ነው። እነዚህን አይነት ሁኔታዎችን እየለየ መሄድ፣ በሶማሌ ክልል ከፍተኛ የመስኖ አውታሮች አሉ የተገነቡ፣ እነዛን አካባቢዎችን በመለየት እነዚህን የማልማት፣ ወደ ጋምቤላ ብንሄድ በጣም ሰፊ መሬቶች አሉ፣ የአልዌሮ ግድቡን ተከትሎ ያሉ አሉ። እነዚህና የተለያየ ግድቦች አሉ ጋምቤላ ላይ ብንወስዳቸው እነዚህን potential ኦችን በተለይ የቆላማ አካባቢዎችን ከመጠቀም አንጻር አሁንም በሰፊው እየሰራን ነው።
ይህ ጥረት በዓመት 26 ሚሊዮን ሜትሪክ ቶን ምርትን ማስገኘት ችሏል። በዚህ ሂደትም የሀገር ውስጥ የስንዴ ምርት ፍላጎትን በመቻል በውጭ ገበያም ለመትረፍ ያቀደ ነው።
እንደ እቅድ ግን እኛ የያዝነው self sufficiency ወይም ደግሞ የሀገራዊ አቅርቦትን በሀገራዊ ምርት የማሳካት እቅድ ነው የያዝነው። ከዛ በመቀጠል ትርፍ ካመረትን ገበያን የማረጋጋት ስራ ይሰራልናል። ምርቶችን ከዚህ በፊት በበቆሎ ምርት ላይ የነበረውን ታስታውሳላችሁ። ባለፉት ምናልባት ከ10 ዓመት በፊት የሚታወስ ነው። በቆሎ ላይ በጣም ትልቅ mobilization ከሳሳካዋ ግሎባል ጋር ያካሄድንበት ሁኔታዎች ነበሩ። ያ ውጤታማ ነን። በዚህኛው ደግሞ በጣም እቅዶችን በጣም ተጠንቅቀን ambitious ሳንሆን፣ ማለትም እንደዛ ሳንሆን ያቀድናቸው በእቅድ መሰረት እየሄድን ነው እና አምና አሳክተናል። 2 ዓመት አለን በዚህ እንትን ውስጥ ራሳችን ለማሳካት። የሚቀጥለውን ደግሞ በጋ አይተን ደግሞ አፈጻጸማችን ከእቅድ በላይ ከሆነ ደግሞ እንደዛው ደግሞ የምናሳካበት ነው።